ቀስ ቀስ እየተባለ ነው እውነታው የሚታወቀው። ሰላም ሰላም፣ ውድ የተከበራችሁ የቻናል ተከታታዮች ሰላማችሁ ይብዛልኝ በያላችሁበት ቦታ። ዛሬ በብሩኬና በሀይሚ መሀል እየተደረገ ያሉ እውነታዎችን ነው በትክክል እየላችሁ የመጣሁት። Like share አድርጉ። እንግዲህ ለምን በዚህ ያክል መንገድ ሊሄድ ቻለ? ብሩኬና ሀይሚ መሀልስ ለምን በዚህ ደረጃ ክፍተት ሊፈጠር ቻለ? እና ነገሩ ምንድን ነው የሚለው ነገር በስነ ስርዓት አጣርቼ እይላችሁ መጥቻለሁ ማለት ነው። የሆነ ሰዓት ላይ ብሩኬና ሀይሚ የሆነ እቅድ አቅደው ነበረ። ምንድነው ያ እቅዳቸው? ብሩኬ የራሱ ስራ ሊጀምር እና የራሱ ሱቅ ከፍቶ ወደ ከዚህ ደግሞ ከዱባይ የራሱ የሆኑ አንዳንድ እቃዎችን ወደ ኢትዮጵያ ለማስገባት፣ ኤሌክትሮኒክ እቃዎችን ወደ ኢትዮጵያ ለማስገባት ለራሱ ስራ ሊጀምር የሆነ time ላይ ከሀይሚ ጋር ይመካከራሉ። ይሄንን ሀሳብ ያመጣችው ደግሞ ያቺ ጠንፌ ተብዬዋ ነች ማለት ነው። ከዛ በዚህ ሀሳብ ደግሞ ሀይሚ ተስማማች። መጀመሪያ አዳምጣችሁ ነው share የምታደርጉት ውዶቼ። ከዛ ሀይሚ በዚህ ሀሳብ ተስማማች። ከዛ ተስማምተው እያለ ይቺ ጠንፌ ነች ለዚህ ለብሩኬ እንትኑን process ኡን የጀመረችለት ወደ የዚህን የዱባይ ቪዛ ምናምን ማለት ነው። ከዛ ተስማምተው እያለ ይሄ እቅድ ከታቀደ በነገራችን ላይ በጣም ቆይቷል ማለት ነው። እንግዲህ እዚህ የሆኑ የተለያዩ original ነገሮችን ታገኛላችሁ። ብር ካለ በሰማይ መንገድ አለ ነው እንግዲህ ነጋዴ ከዚህ አይደል እየወሰዱ ምናምን ነገር የሚነግዱት። አዎ እንደዛ ነገር ማለት ነው። እና እንደነዚህ አይነት ነገሮችን ስራዎችን ለመስራት ደግሞ ብሩኬ አስቧል። ከሀይሚ ጋር ነው ተመካክረው ይሄንን ነገር ሀሳቡን ያመጣችሁ እንደነገርኳችሁ ያቺ ጠንፌ ናት። የዚህ ልምዱ ምናምን ነገር አላት። ከዛ ተመካክረው የተመካከሩት ግን ከሀይሚ መጥተው ይሄን የተመካከሩት ከሀይሚ ጋር መጥተው አብረው ሆነው እንትን እንደሚያስተካክሉ ነበረ። ከዛ ሀይሚ በመሀል ይሄንን prank በብሩኬ ጀመረች ማለት ነው። ከዛ ጠንፌ ደግሞ ይሄ prank መጀመሩን ታቅላቸዋለች። እና ሀይሚ prank እያደረገችው ባለ ሰዓት ይቺ ጠንፌ ቶሎ ብላ ቪዛውን ቶሎ ታስተካክልና ሸበለውን እጁ አስገባች ማለት ነው። እና ምንድን ነው ይህንን ያደረገችው ደግሞ audience ሀይሚ ድብቅ ናት ብሎ እንዲሰድባት ማለት ነው። ብሩኬ ራሱ ምንድን ነው ያለው? እኔ ራሴን ለማግለል፣ ከችግሩ ለማግለል፣ relax ለማድረግ ነው የመጣሁት፣ ዘና ልል ነው የመጣሁት። ነገር ግን የሚታየው ነገር ደስ የሚል አይደለም ምናምን ነገር እዛ ጋር እየዋኘሁ ምናምን ነገር አሳያችሁ ነበረ ምናምን ብቻ የሆነ የሆነ ነገሮችን ተናግሯል። ይሄ የተደረገው ለምንድን ነው? ያቺ ጠንፌ ልጅቷን audience እንዲጠላት፣ በ audience ተወዳጅ አይደለችም። ይኸውላችሁ ክፉ ሰው ሁልጊዜም ዝቅ ነው የሚለው። ሀይሚ ያላትን ወዳጅ ያክል ያቺ ሩብ እንኳን የላትም፣ ጠንፌ ተብዬዋ ማለት ነው። ሀይሚ ዛሬ ላይ አብዛኛውን በተሳሳተ መረጃ እውነታ እያላት ቢሰድባትም ነገ ግን የሀይሚ እውነታ ሲያውቁት የሰደቧት ሁሉ አፍረው እኛ ጋር ስህተት አለ ብለው እመኑኝ ይቅርታ ይጠይቋታል። ነገር ግን የብሩኬና የሀይሚ እቅድ ያ ቢሆንም ሀይሚ ብትለየውም ብሩኬ ግን እቅዱን አልተወም። ለማሳካት ደፋ ቀና ሲል መጥቷል። ነገር ግን እሱ ያለው ምንድን ነው? ሀይሚ ስላስቀየመችኝ ነው ምናምን በቃ የዛ ጋር ሀይሚ ጋር ችግር ስለተፈጠረ ያንን relax ለማድረግ ዘና ፈታ ልል ነው የመጣሁት ምናምን እንደዛ ነው ያለው አይደለ? አሁን አንቺ አድገሽ እና አድገሽልኛል ምናምን እያለ ነበር ሲያወራ የነበረው። That means ልክ እንደ ወንድም ነው እንግዲህ እዚህ ጋር እንትን እያላት support እያደረጋት የኖረው ማለት ነው ብሩኬ ሀይሚን። ሀይሚ ደግሞ የምትፈልገው የራሷ እንዲሆን፣ ፍቅረኛዋ እንዲሆን፣ ወደፊት በቃ የህይወት አጋሯ እንዲሆን ነው የእሱ ሀሳብ ማለት ነው። የእሱ ሀሳብ ደግሞ ሌላ ነው። ዝም ብለን እንደደረስንበት ማለት ነው። ምልላችሁ ነው ውዶቼ፣ እዚህ ጋር አንድ የሆነ የተማርኩበትና ትምህርት የወሰድኩበት ነገር አለ። ምንድን ነው እሱ? በህይወታችሁ ውስጥ፣ በህይወታችሁ በህይወት መንገዳችሁ ለእኔ ያላችሁት ሰው፣ ያሰባችሁት ሰው ቢለያችሁም ያሰባችሁትን እቅድ ከሱ ጋር ሆናችሁ ዳር ማድረስ እንዳለባችሁ። ምክንያቱም ሀይሚና ብሩኬ እዚህ ጋር ክፍተት ተፈጠረ። ብሩኬ ግን ከሀይሚ ጋር ሆኖ ያሰበውን እቅዱን ለማሳካት ዱባይ መጣ። ነገር ግን እሱ ያለው ምንድን ነው? ከእሷ ጋር ያው ስለተደባበሩ ምናምን ነገር relax ለማድረግ ከዛ ተጭቅጭቁ ለመራቅ ምናምን ነገር ነው የመጣሁት ነው ያለው። አስቡት። ግን ይሄ ለምን ማለት አስፈለገ? ማለት እዚ ጋ እኮ ልጅቷ እየተረገጠች እየተሰደበች ነው። እውነታው ከእሷ ጋር እያቀዱት እቅድ እያለ እንደገና ደግሞ እዚ ጋ እሷ prank ስለጀመረች እሷን ለማሰደብ በዚህ አይነት ርቀት መጓዝ ለምን አስፈለገ? በጣም ነው የሚያናድደው ነገሩ ውዶቼ፣ እግዚአብሔርን ግን ይሄ ነገር እንዲደረግ ያደረገችው ያቺ ጠንፌ ናት። ሲጀመር ብሩኬ ንግግርም አይችልም፣ አንፈርድበትም፣ የዋህ ነው። ይሄ በሰው የሚመራው ነገር ግን ያስጠላል። ይሄ ሰው በሚመራው መንገድ ለምን እንደሚመራ አላቅም። የሰውን ነገር የሚጠቅመውንና የሚጎዳውን እንኳን አያቅም። ማን ነው የብሩኬ ወንድም ምንድን ነው ያለው? ሁላችሁም ስልካችሁን ዘግታችኋል እኮ ነው ያለው። አስቡ። ለምን እነዛ አስመሳይ ጓደኞቻቸው ራሱ case ኡን ስለሚያውቁት ስልካቸውን ጥርቅምቅም አድርገው ነው የጠፉት። ለምን? እውነታ እነሱ ጋር ስላለ የብሩኬ ወንድም እውነታውን አውጡ እንዳያወጣጣቸው ስለፈሩ ደበቁ። ስልካቸውን እስከ መዝጋት ደረጃ ደረሱ። አስቡት። እዚህ ውስጥ ማነው እየተጎዳ ያለው? አንድ ያቺ ሚስኪን ሀይሚ ነች እየተጎዳች ያለችው። ሌላውማ የራሱን ህይወት ለማቃናት ለማስተካከል ደፋ ቀና ይላል። ይቺ ሚስኪን የሰውን ህይወት ስታቀና፣ የሰውን ስታስቀድም በኖረች፣ እነከሌ እነከሌ ስንት ስንት ደርሰው እሷ እንኳን 200 እንኳን አልደረሰችም። አስቡት። ሁል ጊዜ ሰውን የሚያስቀድም ሰው መጨረሻው ኋላ ነው የሚሆነው። ነገር ግን መጨረሻው ደግሞ ያምራል፣ በእግዚአብሔር ዘንድ ተቀባይነት ያገኛል። ሀይሚ ፈጣሪ የሰጣት ምርጥ ሰዎች አሉ፣ ከእግዚአብሔር የተሰጡ ምርጥ ወዳጆች አሉ፣ የማይቀየሩ ማለት ነው። እንደነዛ እንደ እናስመሳይ እነ ጠንፌ ሳይሆን ትክክለኛ ወዳጅም አላት ሀይሚ፣ ጥላትም እንዳላት ማለት ነው። ጥላት እንዲኖራት ያደረጉት ደግሞ እነ ጠንፌና እነዛ አስመሳይ ጓደኞቹ ናቸው። አዎ፣ እና ይቺ ጠንፌ የመጨረሻ ሀይሚን እንድትጠላ አድርጋታለች። ስለዚህ ዋነኛዋ ቀንደኛዋ ጥላታችን ጠንፌ ነች እንጂ ብሩኬ አይደለም። ገባችሁ? ብሩኬ ምን ያድርግ? እሱ እኮ ተመርቶ እኮ ነው በሰው፣ ሲጀመር ንግግር አይችል። ምን ታደርጉት እንዴ? ሀይሚን አመናት። ጓደኛ አለኝ ስትለው አመነ። በዚህ ደረጃ አምኖ መቀበሉ ራሱ ለእኛ ግራ ገብቶናል። ለምን ሀይሚን አያውቃትም እንዴ ነው ያልኩትኝ። ክርስቶስን ሀይሚን አያውቃትም። እኔ ሀይሚን አውቃታለሁ፣ ምንም ነገር አትደብቀኝም። እኔ ሀይሚን አውቃታለሁ ጀግና ናት ሲል የኖረ፣ ሲዘምርላት የኖረ ሰው እንዴት ነው አሁን ይሄንን እንደው ማመኑ፣ እንደው ፍቅረኛ የተደበቃለኝ ስትለው ማመኑ በጣም በጣም ነው የገረመኝ። እግዚአብሔርን ለዛውም በሰው ወሬ ማለት ነው። ከእሷ ምንም ነገር ሳታሳየው፣ አንድ ቀን እንኳን ከሰውየው ጋር ሆና ሳታሳየው እኮ ነው ያመነው። አስቡ። ወንዱን ይዛ ብትመጣ ይሃለኝ አለችው ምን ሊል ነው ነው ያልኩትኝ እኔ እግዚአብሔር። እኔ በጣም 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 ለራሴ የማቀርባቸው ጥያቄዎች ቀን ከቀን በጣም ለራሴ ግራ የሚያጋቡ ናቸው። የራሴ ህይወት ራሱ የዚህን ያክል ጥያቄ አልፈጠረብኝም። ግን ነገሩ የሰው ህይወት ለራሳችን ትምህርት ይሆነናል። እኛንም እኛ ጋር የሆነ የተሰበርንበት የቆዘምንበት ነገር ካለ ያ የሰውን ህይወት ስናይ ያጠነክረናል። ውዶቼ ዝም ብላችሁ አትለፉት። የሆነ ነገር ሲፈጠር እዚህ ጋር ምን አለ የሚለውንም ከግንዛቤ እናውለው ማለት ነው። እግዚአብሔር ለሀይሚም እግዚአብሔር አላት፣ ችግር የለውም። ሁሉም ነገር ይስተካከላል። እናንተም ታፍሩበታላችሁ። የእኔ ውድ ቤተሰቦች እውነተው እና እውነታው ይሄ ነው። ጠንፌ ግን የስራሽን ይስጥሽ መድኃኔዓለም።